ትራምፕ ሰይፋቸውን መዘዋል። በመጪዎቹ የትራምፕ የአመራርነት ጊዜያት ብዙ ነገሮች ከመሰረታቸው የሚገለባበጡ መሆኑ አሁን እየታዩ ያሉት የትራምፕ የንግግርና የማህበራዊ ትስስር ገጽ መልእክቶቻቸው በግልጽ የሚያሳዩ ናቸው። ዩክሬን፣ ካናዳ፣ መላው አውሮፓ፣ ቻይና እንዲሁም በአሜሪካ የሚኖሩ ሰነድ አልባ ስደተኞች በትራምፕ መጪ ውሳኔ ከባድ ፈተና ውስጥ ይገባሉ ተብሏል። አዲስ ተመራጩ የአሜሪካው ፕሬዚደንት ዶናልድ ጆን ትራምፕ የአሜሪካ መሪነትን በትረ ስልጣናቸው ለመረከብ በጣት የሚቆጠሩ ቀናት ብቻ ይቀራቸዋል። ከመጪው ሳምንት በኋላ ማለትም January 20 በፈረንጆቹ 2025 በይፋ የአሜሪካ መሪነታቸውን ያውጃሉ። ሰውየው ገና ወደ ነጩ ቤተ መንግስት ከመግባታቸው በፊት በቀጣይ ሊወስዷቸው ስላሰቧቸው እቅዶች ዝርዝር እርምጃዎቻቸውን ይፋ እያደረጉ ነው። እቅዳቸው ከባድ የሆነ ነውጥ ያስከትላል። ሰውየው ትራምፕ ናቸው። ያሰቡትን ይናገራሉ፣ የተናገሩትንም ያደርጋሉ። እናም ከእርሳቸው ጋር ተያይዞ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ስልጣን መልቀቅ ግድ ብሏቸዋል። ጆን ትራምፕ ከወዲሁ ዓለምን ሊያናውጡ ወይንም ሊያምሱ ተዘጋጅተዋል። ትራምፕ ከሰሞኑ የአሜሪካ ግዛት ማስፋፋት በሚለው ጉዳይ ዙሪያ እየሰጡት ያለው አስተያየት ብዙዎችን ግራ አጋብቷል። ራሷን በማስተዳደር ነጻ ግዛት የሆነችውንና በግዛት ይዞታነት አንጻር በዴንማርክ ስር የምትገኘው ግሪንላንድን ትራምፕ የአሜሪካ ግዛት አካል አድርጋታለሁ ብለው አስተያየት መስጠታቸው ዴንማርክንና በርካታ አውሮፓውያንን ክፉኛ አስደንግጧል። ፓናማም በተመሳሳይ ስጋት ውስጥ ገብታለች። ፓናማ ቦይ እንዲሁ በአሜሪካ ስር መሆን አለባት ሲሉ ትራምፕ አስተያየት ሰጥተዋል። ሰውየው በዚህ ሳያበቁ በቆዳ ስፋቷ ከአሜሪካ የምትበልጠውን ካናዳ ሳይቀር ከአሜሪካ ጋር መቀላቀል አለብኝ ብለዋል። ሰውየው እየተናገሩ ያሉት የምራቸውን ነው። እንደዚህ አይነቶቹ የትራምፕ ከበድ ያሉ ድፍረት የተሞላባቸው ንግግሮች አስተያየቶቻቸውን ጭምር ብዙዎችን ግራ የሚያጋቡ ናቸው። ትራምፕ ግን ቀጥለዋል። ሰውየው ነጩ ቤተ መንግስት ገብተው የመንግስትነት ስራውን ይዘው ወደ ስራ ከመግባታቸው በፊት አስቀድመው በስራ ላይ ናቸው። ሚኒስትሮቻቸው መርጠው አጠናቀዋል። በጊዜያዊ ቢሮአቸው ሆነው ወደ ስራ እንደገቡ የሚተገብሯቸውን ስራዎች እየሰሩ ነው። አልፎ አልፎ አንዳንድ በቀጣይ ሊሄዱባቸው ያሰቡባቸውን ከበድ ያሉ የውጭ ፖሊሲ እቅዶቻቸውን እያሳወቁ ነው። ያው የትራምፕ ጠበቅ ያለ ፖሊሲ የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ ስልጣን እንዲለቁ ከባድ ተጽዕኖ አሳርፎባቸዋል። በእርግጥ ትሩዶ ስልጣን ለመልቀቃቸው በዋነኝነት በሀገራቸው ያላቸው ተቀባይነት መደብዘዙ ምክንያት እንደሆናቸው ነው የሚነገረው። ካናዳ በሁለትዮሽ የንግድ ግንኙነት የአሜሪካ ጥገኛ ናት። ጠቅላይ ሚኒስትሩ በዚህ ዙሪያ ለውጥ አምጥተው ካናዳ በንግድ ግንኙነት የተመጣጠነ አቅም እንድትገነባ በሚል ብዙ ኃላፊነት ተጥሎባቸው ነበረም። 9 ዓመታትን ያህል ስልጣን ላይ ሲቆዩ ግን ጠቅላይ ሚኒስትሩ ይህን ማድረግ አልቻሉም። በቀደመው የመጀመሪያው ዙር የስልጣን ጊዜያቸው በአሜሪካ ካናዳ የንግድ ግንኙነት ዙሪያ ትራምፕ ካናዳን ሲነካኩ ነበር ለትሩዶ የማስጠንቀቂያው ደውል የተላከው። ሆኖም የትራምፕ ሁለተኛው ዙር ምርጫ አለማሸነፍና የባይደን ወደ ስልጣን መምጣት ትራምፕ ካናዳ ላይ ሊጥሉት ያሰቡትን ከፍተኛ ታሪፍ ቀሪ አድርጎታል። በዚህ መሃልም የአሜሪካ ካናዳን የተዛባና በከፍተኛ ደረጃ ወደ አሜሪካ ያደላ የንግድ ግንኙነት ማስተካከልን በተመለከተ ጠቅላይ ሚኒስትር ትሩዶ ባለበት ትተውት ቁጭ ብለዋል። ሆኖም ፈጽሞ ሳይጠበቅ ትራምፕ ምርጫ ተወዳድረውና ምርጫውን አሸንፈው የቀደመ እቅዳቸውን ለማስፈጸም እየተነሱ ነው። ሁኔታው ወደ አሜሪካ በሚገቡ የካናዳ ምርቶች ላይ አሜሪካ ከፍ ያለ ታሪፍ እንደምትጥል እየታወቀበት ነው። በዚህ ጊዜ ጠቅላይ ሚኒስትሩ ፓርቲ የሆነው የካናዳ ሌበር ፓርቲ ትሩዶን ጠርቶ አነጋገረም። 4 ዓመታት ሙሉ በዚህ ጉዳይ ላይ ለምን አንዳች ነገር አልተሰራም ሲል በጥያቄ አፋጠጣቸው። የተገኘው መልስ በቂ አልነበረም። እናም ከፓርቲ ስልጣናቸው እንዲለቁ ከበድ ያለ ግፊት አደረባቸው። ጠቅላይ ሚኒስትሩ በድንገት ብቅ ብለው ከፓርቲ ሊቀመንበርነቴ ኃላፊነቴን ለቅቄያለሁ፣ በቀጣይም ከጠቅላይ ሚኒስትር አመራርነቴ እለቃለሁ አሉ። ለዚህ ሁሉ ምክንያት የሆናቸው ደግሞ ገና ስልጣን ያልያዙት ትራምፕ ናቸው። ትሩዶ ትራምፕ ይህንን በካናዳ ላይ ሊጥሉ ያሰቡትን ከባድ ታሪፍ በተመለከተ ትራምፕ ለማግባባት ወደ አሜሪካ እስከ ማቅናት ደርሰው ነበርም። ነገር ግን አልሆነም። ትራምፕ አንድ ጊዜ ከወሰኑ ወሰኑ ነው። ጭራሹኑ ትራምፕ ስላቅ በተሞላበት ሀሳብ ካናዳ የአሜሪካንን ታሪፍ ከፈራች ከአሜሪካ ጋር ትቀላቀል ብለዋል። አሁን ለአሜሪካ በገፍ የሚቀርበው የካናዳ ነዳጅ፣ የእንስሳት ተዋጽኦና የጣውላ ምርት ከፍተኛ ስጋት ፈጥሯል። ወደ ዴንማርክ ግዛት ግሪንላንድና ፓናማ ቦይ ትራምፕ አይናቸውንም ጥለዋል። የአሜሪካ ግዛት መሆን አለባቸው እያሉ ነው። በተለይ ደግሞ የግሪንላንድ ጉዳይ ጠበቅ አድርገው ይዘዋል። ዴንማርኮች ደንግጠዋል። ግሪንላንድ የዓለማችን ትልቁ ደሴት ሲሆን ሩሲያና አሜሪካ በግዛት የሚገናኙበት ቦታ በመሆኑ አሜሪካ እንደ ከፍተኛ ስትራቴጂያዊ ጠቀሜታ ያለው አካባቢ ትመለከተዋለች። 57,000 ነዋሪዎችን ብቻ የያዘ ግዛት ነው። አብዛኛው በበረዶ ግግር የተሸፈነ ሲሆን ነዳጅን ጨምሮ በርካታ የከርሰ ምድር ሀብት የበለጸገ ነው። በተለይ ደግሞ ለተለያዩ የባትሪ ምርት የሚያገለግሉ rare metals የሚሏቸው በቀላሉ የማይገኙ የብረት ማዕድናት በስፋት የሚገኙበት ነው። የሩሲያና የቻይና መርከቦች አዘውትረው የሚተላለፉበት ወሽመጥን ጭምር ይህ ስፍራ አካቷል። አሜሪካ ስጋት የምትለው እዚህ ጋር የተያያዘ ነው። በዴንማርክ ይሁንታ የአካባቢ የአሜሪካ ጦር ሰፍሮበታል። ነገር ግን ደግሞ አሜሪካ ይህንን ደሴት ጠቅልላ መውሰድ ትፈልጋለች። ትራምፕ ይህንን ጉዳይ በግልጽ ተናግረዋል። ትራምፕ ለዓመታት የአሜሪካ አጋር ስለሆነው አውሮፓ ጭምር ግድ ያላቸው ሰው አይደሉም። የአሜሪካ አውሮፓ የንግድ ግንኙነትን በተመለከተ እንደዚሁ ገና ብዙ ጥና አላቸው ተብሏል። ኔቶንም በተመለከተ የድርጅቱ አባላት የሆኑት የአውሮፓ ሀገራት ተገቢውን መዋጮ ካላዋጡና ዕዳውን አሜሪካ ላይ መጣል ከፈለጉ አሜሪካ ከኔቶ ማህበር እንደምትወጣ እወቁት ሲሉ ትራምፕ ተናግረዋል። የ78 ዓመታት ባለዕድሜው ተመራጭ ፕሬዚደንት ዳግም ወደ ነጩ ቤተ መንግስት መመለሳቸውን ተከትሎ ከዛሬ 8 ዓመቱ በተለየ መንገድ ዘንድሮ በተደራጀ መንገድ ነው እቅዳቸውን ለመተግበር እየተንቀሳቀሱ ያሉት። የትራምፕ ሁለተኛ የስልጣን ዘመናቸው ሰውየው በድል ማብሰሪያ ንግግራቸው ላይ እንዳሉት ከሆነ የበዙ አስቸጋሪ ሂደቶች ሊኖሩ የሚችሉበት መሆኑን ተንታኞች ተናግረዋል። በአገር ውስጥ በአሜሪካ ያሉ ስደተኞችን ጠራርገው እንደሚያስወጡ እየተናገሩ ነው። በአሜሪካ የሚኖሩ ሰነድ አልባ ስደተኞችን አስመልክቶ ትራምፕ በቀደመው የ4 ዓመታት የስልጣን ጊዜያቸው የጀመሯቸው ስራዎች ነበሩ። ሆኖም ሁለተኛው ምርጫ በመሸነፋቸው እቅዳቸው ሳይሳካ ቀረም። አሁን ደግሞ በዚያው እቅድ ተመልሰው መጥተዋል። የቆዩ ዶሴዎችን እያገላበጡ ነው። ትራምፕ ነጩ ቤተ መንግስት ሲረግጡ ቀዳሚ አጀንዳቸው የሚሆነው ህገወጥ የሚሏቸውን ስደተኞች በዘመቻ መልክ በገፍ ከአሜሪካ ማባረር ነው። አወዛጋቢው ሰው በታሪክ ያልታየ የሚባልለትን ስደተኛ የማሰናበት እቅዳቸውን በየግዛቶቹ ከሚገኙ ህግ አስፈጻሚ አካላትና ፖሊሶች ጋር በትብብር ለመተግበር ሀሳብ አላቸው። ስደተኞቹን የማባረር ተልዕኮን ለማስፈጸም የአሜሪካ ጦር ሰራዊትና ብሔራዊ ዘብን ድጋፍ እንደሚጠይቁ መረጃዎች ያሳያሉ። በትራምፕ አዲሱ እቅድ 11 ሚሊዮን ገደማ ህጋዊ የመኖሪያ ፈቃድ የላቸውም የተባሉ ስደተኞች ከአሜሪካ ምድር የማስወጣት ሀሳብ አለም። ይህ ብቻ ሳይሆን በተለይ በሜክሲኮ በኩል ተጨማሪ ስደተኞችም ወደ አሜሪካ እንዳይገቡ የአሜሪካ ሜክሲኮ ድንበር ጥርቅም ተደርጎ ይታጠራል። ይህ ውሳኔ በተለይ በአሜሪካ የሚገኙ ሰነድ አልባ ስደተኞችን ከአሜሪካ ማባረር የሚለው ጉዳይ መላ አሜሪካንን የሚነቀንቅና የሚያነቃንቅ ነው። በሺዎች ስለሚቆጠሩ ሰዎች ሳይሆን ስለ 11 ሚሊዮን ስደተኞች ነው ጉዳዩ። ይህ አሃዝ ከአንዳንድ ሀገራት ጠቅላላ ህዝብ ቁጥር በላይ ወይንም 2 እጥፍ ሊሆን ይችላል። በዚህ ዙሪያ ኃላፊነት ወስደው እየሰሩ ያሉት የቡድን አባላት ህገወጥ የተባሉትን ግለሰቦች በተመለከተ ትራምፕ በቀጣይ በምን መልኩ ሊሄዱበት እንዳሰቡ ለመለየት በዝርዝር ያሉት ነገር የለም። የስደተኞች ጸሎት ግን በርትቷል። ሰውየው በዩክሬንን ጉዳይ በተመለከተ ጠበቅ ያለ ውሳኔ ለማሳለፍ አቅደዋል። አሜሪካ ይህንን ጦርነት ፈንድ የምታደርግበት ምንም አይነት ምክንያት ፍላጎትም መኖር የለበትም ብለዋል። የዩክሬኑ ፕሬዚደንት ቮሎዲሚር ዜሌንስኪ ቁርጡ ተነግሯቸዋል። ከሩሲያ ጋር መደራደርና መፍትሄ ማፈላለግ ብቸኛው አማራጭ እንደሆነ በትራምፕ በኩል ተነግሯቸዋል። እናም ትራምፕ ነጩ ቤተ መንግስት በተቆጣጠሩ በበነጋታው የሩሲያ ዩክሬን ጦርነት በዚያው ያከትማል ማለት ነው። ሩሲያ ባለፉት ዓመታት ጦርነት ወቅት ሰፊ የዩክሬንን ግዛቶች የተቆጣጠረች በመሆኑ እነዚህን ግዛቶች ለመደራደሪያነት ለመጠቀም ሰፊ እቅድ ነድፋ እየተንቀሳቀሰች ነው። በባይደን አስተዳደር ጎትኳችነት ሩሲያን አሸንፋለሁ ብላ ለዓመታት የተዋጋችው ዩክሬን በመጨረሻም ትራምፕ በር ሊዘጉባት ነው። ትራምፕ ነገሩን ሁሉ ከቻይናና ሜክሲኮ፣ ከአውሮፓና ካናዳ ጋር እያገናኙት ነው። ያልነበረውን እንዲሆን ለማድረግ የነጩ ቤተ መንግስት ጫፍ ላይ ደርሰዋል። ቅድሚያ ለአሜሪካና አሜሪካውያን የሚሉት ትራምፕ በሁሉም አቅጣጫ የአሜሪካንን ብሔራዊ ጥቅም ለማስጠበቅና ያለችውን ጭማሪ የሌላት የ4 ዓመታት የስልጣን ቆይታቸውን አንጠፍጥፈው ለመጠቀም ቆርጠው ተነስተዋል። እስካሁን ባለው ሁናቴ በትራምፕ ወደ ስልጣን መመለስ ደስተኛ የሆኑት የመረጧቸው አሜሪካውያንና ሩሲያ ብቻ ናት። ካናዳ፣ ቻይና፣ አውሮፓ፣ ኔቶና በአሜሪካ ያለ ህጋዊ ሰነድ የሚኖሩ በርካታ ሀገራት ዜጎች ስጋት ውስጥ ገብተዋል። በዚህ ሁሉ ጫጫታ ውስጥ ግን ትራምፕ አንዳችም የሀሳብ ለውጥ አይታይባቸውም። ትራምፕ ስልጣን ባይዙም አሁን በስልጣን ላይ ያሉ መስለው የሚታዩት እርሳቸው እንጂ አዛውንቱ ጆ ባይደን አይደሉም። ጆሴፍ ሮቢኔት ባይደን ምንም ይበሉ ምን በአሁኑ ሰዓት ብዙም ሰም የላቸውም። የስልጣን ጊዜያቸውም ሊያበቃ የቀረው ከ2 ሳምንት ያነሰ ጊዜ ብቻ ነው።